ግንኙነት መፈጸም ምን ጉዳት አለው? Normally ያው እኔ የማስተምራችሁ ወይም ደግሞ የምነግራችሁ እንደ ሕክምና ባለሙያነቴ መጠን ሳይንሳዊ method ኡን ነው ማለት ነው። ሳይንሳዊ ማለት በሕክምና ወይም ደግሞ በምድራዊ የሆነውን ነገር ነው ማለት ነው። በሳይንስ የተደገፈውን ነገር ነው የምነግራችሁ። ነገር ግን normally አንዳንድ ሰዎች በ Bible ም ልታዩ ትችላላችሁ። Directly በ Bible ወይም ደግሞ በመጽሐፍ ቅዱስ እንደዚህ አይነት ነገር ግንኙነት ማድረግ ጽንስ ከተፈጠረ በኋላ restrict ነው ማለት ነው፣ ወይም የተከለከለ ነው። ነገር ግን በሕክምናና በሳይንስ ያለውን ነገር አሁን ጥርት አድርጌ የማስተምራችሁ ይሆናል ማለት ነው። በእርግዝና ወቅት ጽንሱ መደበኛ ጤንነት ላይ ካለና ስጋት ከሌለ የግብረ ስጋ ግንኙነት ማድረግ ምንም ጉዳት አያመጣም። ነገር ግን አስቀድማችሁ የጽንሱን
ሳይንሳዊ እይታ አንጻር ነው የምነግራችሁ ማለት ነው። ሳይንሳዊ ከሳይንስ አንጻር ነው የምናብራራው ማለት ነው። ስለዚህ ከሳይንስ አንጻር ስናየው እንግዲህ በእርግዝና ጊዜ ግንኙነት ማድረግ ይቻላል አይቻልም ለሚለው ያው ማድረግ ይቻላል። የተፈቀዱ ጊዜያቶች አሉ ወይም መደረግ ግንኙነት ማድረግ የሚቻልባቸው ወቅቶች አሉ። ስለዚህ ግንኙነት ማድረግ ይቻላል፣ ግን የሚበረታታ አይደለም። ምክንያቱም ብዙ የምናስተውላቸው ወይም check የምናደርጋቸው ሁኔታዎች አሉ ማለት ነው። ስለዚህ ምናልባት ብዙ ጊዜ በሴቶች ላይ እንትን ይጨምራል። ብዙ ጊዜ አንድ ሴት በምትጸንስበት ወይም እርጉዝ በምታረግዝበት ጊዜ ወይም እርግዝና ላይ በምትሆንበት ጊዜ ብዙ ጊዜ የስሜት መጠኗ ከነበረው በጣም ይጨምራል። እንግዲህ ከ hormone change ም ሊሆን ይችላል፣ ይጨምራል ማለት ነው። እና አስፈላጊ ሆኖ ከተገኘና ግንኙነት ማድረግ አስፈላጊ ነው ብለን ካሰብን ግንኙነት ማድረግ እንችላለን ማለት ነው። ያም የሚቻሉባቸው ወቅቶች አንድ ሴት እንግዲህ እርግዝና 9 ወር ነው የምትቆየው። Normal እርግዝና ስንከፋፍላቸው የመጀመሪያው 3 ወር፣ ሁለተኛው 3 ወር፣ ሶስተኛው 3 ወር ብለን 9 ይሆናል ማለት 3 3 6 9። ስለዚህ ከሶስተኛው ወር እስከ ስድስተኛው ወር ድረስ ያለው 3 ወር የተሻለ ጊዜ ነው። ግንኙነት ማድረግ በዛ ወቅት ማድረግ እንችላለን ማለት ነው። ስለዚህ ይሁንና ይሄ ከሶስቱ አንጻር ሲታይ የተሻለ ነው ማለት ነው። እዛም ቀጥሎ ከመጀመሪያው ወር እስከ ሶስተኛ ወር ያለውም እንትኖች አሉ የምናያቸው፣ ወደኋላ የምናያቸው ክልከላዎች አሉ። የኔ ከሌለብሽ ወይም ከሌለባት ግንኙነት ማድረግ የምችልባቸው ሁኔታዎች አሉ። ያ ማለት ግንኙነት አልፎ አልፎና ቀለል ያለ ከባድ ያልሆነ ግንኙነት ማድረግ የምችልባቸው ጊዜያቶች አሉ ማለት ነው። ግን ከስድስተኛ ወር ጀምሮ ወይም ከሰባተኛ ወር ጀምሮ ወደኋላ ያለው third trimester የምንለው ሶስተኛው ክፍል ግን በእናቲቱም በልጅየውም የተወሰነ ተጽዕኖ ስለሚኖረው እና አንዳንድ በሽታዎች ካሉም ነገሩ ሊያባብሰው ስለሚችል፣ ያለ ጊዜው ምጥ እንዲጀምር ሊያደርግ ስለሚችል እንትን በዛ ወቅት ላይ ግን ማድረግ አይቻልም ማለት ነው ሶስተኛው። ስለዚህ ከሰባተኛ ወር ወይም ከስድስተኛ ወር ጀምሮ አንድ ሴት ግንኙነት ማቆም አለባት ማለት ነው። አንዳንድ ችግሮች ከሌሉ ሁለተኛ ከ3 እስከ 6 ወርም ይቻላል። አሁንም ችግሮች ከሌሉ ከ1 እስከ 3 ወርም ይቻላል ማለት ነው። ይሄ እናያለን ምን ምን የሚለው ማለት ነው። ስለዚህ አሁን ጠቅለል ስናደርገው አስፈላጊ ሆኖ ከተገኘ ከ3 እስከ ስድስተኛ ወር ድረስ ግንኙነት ማድረግ እንችላለን ማለት ነው። በጣም ከባድ ያልሆነና ችግሮች ከሌሉብን አሁንም ከ1 እስከ 3 ወርም እንችላለን ማለት ነው። ግን እዚህ ጋር ማወቅ ያለብን ነገር አለ። እዚህ ጋር ማወቅ ያለብን ነገር ምንድን ነው? ግንኙነት በሚደረግበት ጊዜ አንዲት ሴት ገና ግንኙነት ከማድረጓ በፊት ወደ ጤና ተቋም ወይም ደግሞ ወደ ሐኪም ሄዳ ማማከር ይጠበቅበታል እና checkup ማድረግ አለባት። አንዳንድ ችግሮች የሌሉባት መሆኑን፣ የ medical ችግሮች ወይም ደግሞ የሕክምና ችግሮች የሌሉባት መሆኑንና ልጁን ወይም እናቲቱን risk ላይ የሚጥል ችግሮች እንደሌሉባት ካረጋገጠች በኋላ ነው አሁንም ከ3 ከ6 ያልነው ወር እንድታደረግ የሚፈቀድላት ለዛ ነው ማለት ነው። ስለዚህ አንዳንድ risk ኦች ካሉ ልጅቱ ስታደርግ ግንኙነት በምታደርግበት ጊዜ ችግር ሊፈጠር ስለሚችል መጀመሪያ የልጅን መውረድ እንዳያስወርዳት፣ መውረድ እንዳይኖር ወይም abortion ለምንጠራው እንዳይኖር ወይም ደግሞ ያለ ጊዜው ወደ ኋላም ጊዜ ከሆነ ያለ ጊዜው ምጥ እንዳይጀምር፣ አንዳንድ ችግሮች እንዳይፈጠሩ ሙሉ በሕክምና checkup ማድረጉ ያስፈልጋል። ለዛ ነው ቅድም ስንጀምረው ግንኙነት ማድረግ ይቻላል፣ ግን የሚበረታታ አይደለም ያልኩት በጣም ብዙ ችግሮች፣ ብዙ ነገሮች አሉ check የምናደርጋቸው ማለት ነው። እነዛ ነገሮች check ተደርገው normal ከሆነ የተሻለ ነው ማለት ነው። ስለዚህ አንድ ሴት በሕክምና ተቋም check ተደርጋ የእናቲቱም ሆነ የልጁ እድገት normal፣ ምንም ችግር የሌለበት፣ ምንም ስጋት የሌለበት ከሆነ ግንኙነት ማድረግ ትችላለች ማለት ነው። ስለዚህ አሁን እዚህ ጋር የምናየው ምንድን ነው? ስለዚህ በ normally አሁን እንዳልኳችሁ በተለይ ከ3 እስከ 6 ወር ባለው ጊዜ ውስጥ በጽንሱም ሆነ በእናቲቱ ላይ ምንም ችግር አያመጣም ግንኙነት።